በመጀመሪያም ርዕሶቹን እነሆ። በደቡብ ኢትዮጵያ ክልል የወላይታ ዞን ምክር ቤት የዞኑን ከፍተኛ ባለሥልጣናት ሽሮ አዳዲስ ሾሟል። ምክር ቤቱ ለሹምሽሩ ዝርዝር የሰጠው ምክንያት የለም። በዞኑ የሚንቀሳቀሱ የተቃዋሚ ፓርቲ ፖለቲከኞች ግን በዞኑ በተደጋጋሚ የሚደረገውን ሹምሽር የሕዝብን መሠረታዊ ጥያቄ ለመሸፈን ያለመ በማለት ተችተውታል። ሰሜናዊ ጋዛ ውስጥ የሸመቁ የፍልስጤም ደፈጣ ተዋጊዎች አምስት የእስራኤል ወታደሮችን ገደሉ፣ ሌሎች ሁለት አቆሰሉ። የእስራኤል ጦር በበኩሉ ሊባኖስ ውስጥ አንድ የሐማስ ከፍተኛ ባለሥልጣንን መግደሉን አስታውቋል። ኢራን የኒኩሌር መርሃ ግብሯን በተመለከተ ከዩናይትድ ስቴትስ ጋር የጀመረችውን ድርድር ለመቀጠል ጥያቄ አለማቅረቧን አስታወቀች። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ትናንት ኢራን ድርድሩ እንዲቀጥል ጠይቃለች ብለው ነበረ። ዜናው በዝርዝር። የወላይታ ዞን ምክር ቤት ከዞኑ ዋና አስተዳዳሪ እስከ የከተማ ከንቲባ የሚገኙ ባለሥልጣናትን ሽሮ አዳዲስ ሾመ። ምክር ቤቱ ሹምሽሩን ያደረገው ዛሬ በወላይታ ሶዶ ከተማ ባደረገው አራተኛ ዙር 13ኛ የሥራ ዘመን አንደኛ አስቸኳይ ጉባኤው ነው። ጉባኤው ረዳት ፕሮፌሰር ሳሙኤል ተሰማን በምክትል ማዕረግ የወላይታ ዞን ዋና አስተዳዳሪ አድርጎ ሾሟል። ወይዘሮ ታገኘው ኃይለማርያምን ደግሞ የወላይታ ዞን ከተማ ከንቲባ እንዲሆኑ ምክር ቤቱ ያቀረበውን ሹመት ጉባኤተኞቹ አጽድቀውታል። ምክር ቤቱ የዞኑ ምክትል አስተዳዳሪ፣ የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ ሹመቶችንም ሰጥቷል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ እንደዘገበው በዞኑ ዛሬ የተደረገው ሹምሽር በወራቶች ልዩነት ውስጥ የተደረገ ነው። የተቃዋሚው የወላይታ ሕዝቦች ዲሞክራሲያዊ ግንባር ወህዴግ ሊቀመንበር አቶ ጎበዜ ጎአ ሹምሽሩን የሕዝብን ጥያቄ ለማርገብ የተወሰደ ጊዜያዊ ማርከሻ ብለውታል። የሌላው ተቃዋሚ ፓርቲ የወላይታ ብሔራዊ ንቅናቄ ወብን ሊቀመንበር አቶ አማኑኤል ሞጊሶ በበኩላቸው የዞኑ ባለሥልጣናት በፍጥነት የሚቀያየሩት ከስራ ድክመት ይልቅ በፖለቲካ ውግንና ነው ይላሉ። ማዕከላዊ ናይጄሪያ ፕላቲዩ በተባለ ግዛት የሸመቁ ሽፍቶች በአካባቢው መንደሮች የተደራጁ 40 ሚሊሻዎችን ገደሉ። የፕላቲው ግዛት የቀይ መስቀል ማኅበርና ነዋሪዎቹ እንዳሉት ሟቾቹ የተለያዩ መንደሮች ነዋሪዎችን ደህንነት ለመጠበቅ ራስን መከላከል በሚል ስም የተደራጁ ሚሊሻዎች ባልደረቦች ነበሩ። የናይጄሪያ መንግሥት ጸጥታ አስከባሪዎች ብዙም በማይደርሱበት አካባቢ የሚኖሩ ገበሬዎችና አርብቶ አደሮች በተደጋጋሚ ይጋጫሉ። ግጭቱን ለመቆጣጠርና የዘራፊዎቹን ጥቃት ለመከላከል የተደራጁት አብዛኞቹ የሚሊሻ ኃይላት በናይጄሪያ ማዕከላዊ መንግስት ይደገፋሉ። ሚሊሻዎቹ በቅርቡ ዛምፍራ በተባለው ግዛት በከፈቱት ዘመቻ ሽፍታ ያሏቸውን 100 ሰዎች ገለው ነበረ። ነዋሪዎች እንዳሉት የሳምንቱ ማብቂያ ጥቃትም የሚሊሻዎቹን ጥቃት ለመበቀል ያለመ ሳይሆን አይቀርም። የየመን የሁቲ አማጺ ቡድን ታጣቂዎች በቀይ ባህር ላይ ትቀዝፍ የነበረች አንዲት ዕቃ ጫኝ መርከብን ደብድበው ሦስት የመርከቢቱ ባልደረቦችን ገደሉ፣ ሌሎች ሁለት አቆሰሉ። የአውሮፓ ህብረት የባህር ኃይል እንዳስታወቀው የላይቤሪያ ባንዲራ የለጠፈችውና ኢንተርኒቲ ሲ የተባለው የግሪክ ኩባንያ መርከብ ጥቃቱ የደረሰባት ትናንት ማታ እና ዛሬ ጠዋት ነው። መርከቢቱ ወደ ስዊስ ቦይ በመቅዘፍ ላይ ነበረች። ገሚስ የመንን የሚቆጣጠረው የሁቲ አማጺ ቡድን እስራኤል የጋዛ ፍልስጤሞችን መግደልና ማሰቃየቷን ለመበቀልና ከና ወደ እስራኤል የሚቀዝፉ መርከቦችን እንደሚያጠቃ በተደጋጋሚ ሲዝት ነበረ። በኢራን ይደገፋል የሚባለው ቡድን አንድ ሌላ መርከብ አጥቅቶ ቀይ ባህር ውስጥ ማስመጡን ትናንት አስታውቆም ነበረ። የላይቤሪያ ባንዲራ የለጠፈችውን መርከብ ስለማጥቃት አለማጥቃቱ ግን ቡድኑ እስከ ዛሬ አመሻሽ ድረስ በይፋ ያለው ነገር የለም። አሶሲየትድ ፕሬስ የአውሮፓ ህብረት ባህር ኃይልንና በስደት የሚገኘውን የየመንን መንግስት ጠቅሶ እንደዘገበው ግን ጥቃቱን ያደረሱት የሁቲ ታጣቂዎች ናቸው። ይህ ዶቼ ቬለ ነው።
ሰሜናዊ ጋዛ ሰርጥ ቤይት ሐኑን በተባለው አካባቢ ያደፈጡ የፍልስጤም ታጣቂዎች ዛሬ አምስት የእስራኤል ወታደሮችን ገደሉ፣ ሌሎች ሁለት አቆሰሉ። የእስራኤል ጦር ኃይል እንዳስታወቀው በ20ና በ28 ዓመታት የዕድሜ ክልል ውስጥ የሚገኙት ወታደሮች የተገደሉትና የቆሰሉት በሚዋጉበት ወቅት ነበረ። አዣንስ ፍራንስ ፕሬስ የጠቀሰው የእስራኤል ጦር ኃይል ጋዜጠኛ እንደዘገበው ደግሞ ወታደሮቹ የሞቱና የቆሰሉት ጓዳ ሰራሽ ፈንጂ ተጥሎባቸው ነው። የሐማስ ወታደራዊ ክንፍ ቃል አቀባይ አቡ ኤቤድ በበኩላቸው ጥቃቱን ያደረሱት የቡድኑ ታጣቂዎች መሆናቸውን አስታውቀዋል። የዩናይትድ ስቴትስን በመጎብኘት ላይ የሚገኙት የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጀግኖች ወታደሮች በመውደቃቸው መላው እስራኤላውያን አንገታቸውን ይደፋሉ ማለታቸውን አዣንስ ፍራንስ ፕሬስ ጠቅሷል። 21 ወራት ባስቆጠረው በጋዛ ጦርነት የተገደሉት የእስራኤል ወታደሮች ቁጥር 887 ደርሷል። ጠቅላይ ሚኒስትር ቢንያሚን ኔታንያሁ ዋሽንግተን ውስጥ ከፕሬዚደንት ዶናልድ ትራምፕ ጋር የሚያደርጉት ውይይት ዋና ርዕስ የጋዛው ጦርነት ቢያንስ ለ2 ወራት በድርድር የሚቆምበት ስልት ነው። ዘግይቶ በደረሰን ዘገባ መሰረት የእስራኤል ጦር ትሪፖሊ በተባለው የሊባኖስ ከተማ ላይ በከፈተው ጥቃት አንድ የሐማስ ከፍተኛ ባለስልጣን መግደሉን አስታውቋል። የባለስልጣኑ ስም ግን እስካሁን በግልጽ አልተነገረም። ኢራን ስለ ኒኩሌር መርሃ ግብሯ ከዩናይትድ ስቴትስ ጋር ታደርገው የነበረውን ድርድር ለመቀጠል አለመጠየቋን አስታወቀች። እስራኤል ኢራንን በመደብደቧ ምክንያት በቴህራንና በዋሽንግተን መካከል ሊደረግ ተቀጥሮ የነበረው ስድስተኛ ዙር ድርድር ተቋርጧል። እስራኤል፣ ዩናይትድ ስቴትስና ኢራን ለ12 ቀናት ያደረጉት ውጊያ ቢቆምም ድርድሩ እስካሁን አልቀጠለም። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ኢራን ድርድሩን ለመቀጠል መጠየቋን ትናንት አስታውቀው ነበረ። ትናንት አክለው እንዳሉት፣ ይቅርታ፣ ይህን አረፍተ ነገር አስተካክዬ ደግመዋለሁ። ትራምፕ አክለው እንዳሉት የእስራኤልን ጠቅላይ ሚኒስትር ቢንያሚን ኔታንያሁን ሲናገሩ በሰጡት መግለጫ ቀኑን ባይገልጹም ድርድሩ ለመቀጠሉ ቀጠሮ ይዘናል ብለውም ነበረ። የኢራን ውጭ ጉዳይ ሚኒስቴር ቃል አቀባይ ኢብራሂም በቃኢ ዛሬ እንዳሉት ኢራን ድርድሩ እንዲቀጥል ዩናይትድ ስቴትስን አልጠየቀችም። የኢራን ውጭ ጉዳይ ሚኒስትር አባስ አራጋቺ በበኩላቸው ኢራን በዲፕሎማሲ ላይ በሯን አትዘጋም ብለው ነበረ። ይሁንና ውጭ ጉዳይ ሚኒስትሩ እንዳሉት ከዩናይትድ ስቴትስ ጋር የተቋረጠውን ድርድር አሁን ኢራን መቀጠል አትችልም። ዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት ICC በእንግሊዝኛ ምህፃሩ በሴቶችና ልጃገረዶች ላይ ግፍ ሰርተዋል ወይም ግፍ እንዲዋል አዘዋል ያላቸውን ሁለት የታሊባን ከፍተኛ ባለሥልጣናት በተገኙበት እንዲታሰሩ ዋራንት ቆረጠ። ፍርድ ቤቱ ዛሬ ባሳለፈው ትዕዛዝ የአፍጋኒስታን ገዢ ፓርቲ የታሊባን ላዕላይ መንፈሳዊ መሪ አይባቱላህ አኹንዳዛድ እና የቡድኑ ዋና ዳኛ አብዱልሐኪም ሐቃኒ በሴቶችና ልጃገረዶች ላይ ጾታን መሰረት ያደረገ በደል አድርሰዋል ወይም በሰብአዊነት ላይ ወንጀል ፈጽመዋል ተብለው ይጠረጠራሉ። የቀድሞው የአፍጋኒስታን ገዢ ፓርቲ ታሊባን የዩናይትድ ስቴትስ ጦር እንደ ግሪጎሪያኑ አቆጣጠር በ2001 ከስልጣን ካስወገደው በኋላ ለ20 ዓመታት እንደ አማጺ ቡድን ሲዋጋ ቆይቶ ተመልሶ ስልጣን የያዘው እንደ ግሪጎሪያኑ አቆጣጠር ነሐሴ 2021 ነበረ። ጥብቅ የእስልምና ሃይማኖት ይከተላል የሚባለው ታሊባን ሴቶችና ልጃገረዶችን ይጨቁናል እየተባለ በተደጋጋሚ ይወቀሳል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። በደቡብ ኢትዮጵያ ክልል የወላይታ ዞን ምክር ቤት የዞኑን ከፍተኛ ባለሥልጣናት ሽሮ አዳዲስ ሾሟል። ምክር ቤቱ ለሹምሽሩ ዝርዝር ምክንያት አልሰጠም። በዞኑ የሚንቀሳቀሱ የተቃዋሚ ፓርቲ ፖለቲከኞች ግን በዞኑ ተደጋጋሚ የሚደረገው ሹምሽር የሕዝቡን መሠረታዊ ጥያቄ ለመሸፈን ያለመ ነው በማለት ይተቻሉ። ሰሜናዊ ጋዛ ውስጥ የሸመቁ የፍልስጤም ደፈጣ ተዋጊዎች አምስት የእስራኤል ወታደሮችን ገደሉ፣ ሌሎች ሁለት አቆሰሉ። የእስራኤል ጦር በበኩሉ ሊባኖስ ውስጥ አንድ የሐማስ ከፍተኛ ባለሥልጣን መግደሉን አስታውቋል።
ኢራን የኒኩሌር መርሃ ግብሯን በተመለከተ ከዩናይትድ ስቴትስ ጋር የጀመረችውን ድርድር ለመቀጠል ጥያቄ አለማቅረቧን አስታወቀች። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ትናንት ኢራን ድርድሩ እንዲቀጥል ጠይቃለች ብለው ነበረ። የዜናው መልእክት የእስካሁኑ ነበር።